ያማረ ዕለተ ሰንበት እንዲሆንላችሁ እንመኛለን። ዘወትር እንደምናደርገው እንግዲህ በቡና ሰዓታችን ላይ ለልባችን የቀረቡ እንዲሁም ደግሞ ብዙ እውቀት የምናገኝበትን ጠንከር ያሉ ሀሳቦች እናነሳና ቡና እየጠጣን እንግዳ ጋብዘን እንጨዋወታለን። ዛሬ መግቢያችን ላይም እንዳደረግነው ጠንከር ያለ ሀሳብ አንስተን ነበረ። ያም ደግሞ ለሕይወታችን በጣም የቀረበና ጠቃሚ ሆኖ ስላገኘ ነው በቡና ሰዓታችን ላይ እንግዳ ጋብዘናል። ሀሳባችን እንግዲህ በመግባባት ውስጥ ወይም በተግባቦት ውስጥ ያለ አለመግባባት እንዴት ይፈጠራል የሚል ነበርና ከዚህ ጋር ተያይዞ ነው እንግዳዬን የጋበዝኳት። እንኳን ደህና መጣሽ።
እንኳን ደህና ቆየሽ ምህረት።
አመሰግናለሁኝ። እንግዳችን እንግዲህ እቴነሽ ተስፋ ትባላለች። የህይወት ክህሎት አሰልጣኝ ናት። ካነሳነው ሀሳብ ጋር ደግሞ በተለይ ከተግባቦትና መግባባት ጋር ብዙ ስራዎችን በመስራት ትታወቃለች። በተለያዩ መድረኮች ላይ እንደዚሁ ስልጠናዎችን ትሰጣለች። ከዚህ በተጨማሪ ግን ሰው ሀሴት የተሰኘ ድርጅት የማማከርና እንዲሁም ደግሞ የስልጠና ተቋም ነው። ይህንን በመክፈት በማሰልጠንም በስራ አስኪያጅነትም ጭምር ትሰራለች። ስለተገናኘን ደስ ብሎኛል።
እኔም በጣም በጣም የምወደው ርዕስ ላይ ስለተጋበዝኩ እጅግ በጣም ደስ ይለኛል።
ያነሳነው ሀሳብ እንግዲህ እቴነሽ በመግባባት ውስጥ ያለ አለመግባባት እንዴት ነው የሚፈጠረው የሚለው ሀሳብ ነው እና መግባባት ስንል ግን መጀመሪያ ምን ማለታችን ይሆን?
መግባባት ማለት ሁለት መልእክት የሚልኩና መልእክት የሚቀበሉ አካላት ያሉበት ሂደት ወይንም process ነው። ይሄ ነገር ተግባባን ለመባል ግን ማሟላት ያለብን ነገሮች አሉ። የመጀመሪያው እኔ የተናገርኩትን ሀሳብ ባልኩት መንገድ ብቻ ብቻ ከተረዳሽ ተግባባን እንባላለን። ሁለተኛው ነገር ደግሞ ግብረ መልስ ወይንም ደግሞ አንደኛው ሰው ተናግሮ ያኛው ሰው እህ ማለት ሊሆን ይችላል፣ ገብቶኛል፣ አልገባኝም ወይ በደንብ አብራሪልኝ ሊሆን ይችላል ማለት ሲችል ተግባባን እንላለን። ብዙ ጊዜ ግን ምን ያጋጥመናል? ሰዎች እስቲ እንነጋገር ብለው ይቀጥሩሽና ቁጭ አድርገውሽ እንደ አንድ ሁለት ሰዓት ብቻ አውርተው ሊሄድ ይችላሉ። ከዛ አውርተን መጣን ይላሉ ወይ ተነጋግረን መጣን ይላሉ። ግን ብቻቸውን ተናግረው ነው የተመለሱ። ስለዚህ በትክክለኛው የመግባቢያ መንገድ ስንጠቀም ሀሳቡን ተናጋሪው እንዳሰበው ማሻገር ሲቻልና ግብረ መልስ ማግኘት ሲቻል ውጤታማ የሆነ ተግባቦት አካሂደናል ብለን ልንል እንችላለን።
በተገቢው መልክ ያንቺን ያስተላለፍሽውን መልእክት እንዳልሰማ የሚያደርገኝ ነገር ምንድን ነው? አብሬሽ ቁጭ ብያለሁ፣ ያለሁት ከአንቺ ጋር ነው፣ እየሰማሁሽ አይነት ስሜት እየተሰማኝ ነው።
አዎ።
ግን ደግሞ ትክክለኛው መልስ እንዳልመልስ ወይም ደግሞ ያንን ነገር መልእክቱን በትክክል እንዳልቀበል የሚያደርገኝ ነገር ምንድን ነው?
የመጀመሪያው አካባቢያችን noise ወይንም ረብሻ ሲኖር፣ ስለዚህ ሰዎቹን አክብረን ላለማቋረጥ ግን ዙሪያችን የሚረብሽ ሙዚቃ ሊሆን ይችላል፣ ድምፅ ሊሆን ይችላል። አሁን የምትቀጂው ቡና ከፍ ባለ ድምፅ ሊሆን ይችላል። ረበሸን ልንል እንችላለን። ሰዎች ያችን ሀሳብ ይዘው ወደ ሌላ ቦታ distracted ሊሆኑ ወይ ቀልባቸው ሊበተን ይችላል። አንደኛው እሱ ነው። ሁለተኛው ደግሞ አካላችን ቁጭ ብሎ በሀሳብ ሌላ ቦታ ስንሆን፣ ሶስተኛው ደግሞ ቅድም እንዳልኩሽ ተናጋሪውን ሰው ሳናካትት ስንቀር። እሺ፣ አመሰግናለሁ።
እሺ።
ለዚህ ነው ስናዳምጥ ጆሮአችንን ብቻ ሳይሆን ወደ ከልባችንም ጭምር መሆን ያለበት። መስጠት ነው ማዳመጥም የሚባልበት ምክንያት አንዱ እሱ ነው ማለት ነው። የማዳመጥ አይነቶችን እዚህ ላይ ባነሳ በጣም ደስ ይለኛል፣ ለብዙ ሰው ይረዳል ብዬ አስባለሁ።
እሺ።
የመጀመሪያው አምስት ናቸው። የመጀመሪያው የማዳመጥ አይነት ignore ማድረግ ወይንም ሙሉ ለሙሉ አለመስማት። ትምህርት ቤት ራሱ ስንማር አለ ሰውነታችሁ አለ፣ ግን ጭንቅላታችሁ ሌላ ቦታ ነው። አንዳንድ ሰው አለ አይደል ትክዝ ብሎ ሌላ ቦታ ነው የሚያየው እና physically present ልንሆን እንችላለን፣ ግን በሀሳብ ሌላ ስንኖር completely ignore የምናደርግበት። ሁለተኛው ደግሞ ማስመሰል፣ ሰው እየተናገረ የሚገርም ነው አዎ እያልን ግን የለንም፣ መልሶ ቢጠይቀን ላንመልሱላ እንችላለን። እሱ ማስመሰል ነው። ሶስተኛውና ብዙ ሰው የሚቸገርበት ደግሞ መርጦ ማዳመጥ ነው። ለምሳሌ መርጦ ማዳመጥ ስንል እኔ እኮ ቀይ ሰዎች ከብዙ አይነት ሰው ጋር መስራት እችላለሁ፣ ግን ቀይ ሰዎች ይከብዱኛል ብለሽ አሁን ለእኔ ብትይ እንደኔ ቀላል አለ ሰው ከዛ በኋላ አይምሮ ውስጥ የሚቀረው የትኛው ይሆናል?
የቀይ ሰው ብቻ።
ከዛ በኋላ ያለውን አልሰማሽም። ስለዚህ መርጬ ሰማሽና እንደምታውቂው ብዙ ጊዜ በመስሪያ ቤት፣ በትዳር፣ በወዳጅነት ውስጥ ያለው ተግዳሮት አንዱ እሱ ነው ማለት ነው። አራተኛው ውጤታማ በሆነ መልኩ መስማት ነው። ግን ይሄ ቃል በቃል መስማት ነው። በዚህ ወንዶች ጎበዝ ናቸው ይባላል በጥናትና እንደዚህ እንደዚህ አይደል እንዴ ያለችው ልትባባይ ትችያለሽ። እኔ ወንዶች መሀል ነው ያደግኩት። ለምሳሌ አንድ ሰው ጠግቤያለሁ ቢል ለወንድ ጠግቤያለሁ ብሎ የለ እንዴ ለምን ታስጨንቂዋለሽ ሊልሽ ይችላል። ስለዚህ ይሄ ውጤታማ የሆነ ቃል በቃል የመስማት ነው። አምስተኛና ግን ከዚህ ሁሉ የሚሻለው በእዝነት መስማት ነው። በዚህ ሴቶች ጎበዝ ነን ይባላል። ይሄ ደግሞ ከቃል በላይ የተባለውን ነገር ሁሉ መስማት ነው። አንድ ሰው ጠግቤያለሁ እያለ Wow ምናምን ቢል ምን ይሰማሻል? እንደ ወንድ ጠግቤያለሁ ቃሉን ልንሰማ እንችላለን።
እንድገቡ
እንደ ሴት ግን አይ አላየሽውም እንዴ ብለን ልንል እንችላለን ማለት ነው። እና ቅድም እንዳልሽው በሀሳብ እንዳንወጣ፣ distracted እንዳንሆን፣ ከተናጋሪው ካለው እንዳንርቅ የትኛው ጋር ነው እየሰማ ያለሁት ብለን ማየት ያስፈልጋል።
አዎ፣ መግባባትን ወይም ተግባቦትን ስናነሳ የራሱ የሆነ ቦታ ይኖረዋል ወይስ አይኖረውም የሚለው ነገር እያሳስበኝ ነበረ። አንዳንዴ ሰዎች እኔ ከሰዎች ጋር ለመግባባትና ነገሮችን ለመከወን ቦታ አለው ይላሉና ተግባቦት ቦታ አለው ወይ? ቦታ ይመርጣል ወይ?
አዎ፣ ስንነጋገር ቦታን በደንብ አድርገን ማስተዋል አለብን። በቃ የሆነ አስጨንቆሽ እንዴት ነው ሽንትሽ ወጥሮሽ ሄደሽ ሽንት ስታረጊው እንደሚቀልሽ አይነት የሆነ መልእክት ኡፍ ብለሽ ምትጨርሺ ከሆነ ዙሪያው ጩኸት አለ ወይ?
ትንፍስ ማለት
የሚሰማኝ ሰው የእውነት እየሰማኝ ነው ወይ? የእሱን ሀሳብ ተቀብያለሁ ወይ የሚለውን ሁሉ አታስተውይ። ለዛ ነው ትክክለኛውን መንገድ፣ ትክክለኛውን ቦታ፣ ትክክለኛውን ቋንቋ እየተጠቀምኩ ነው ወይ የሚለውን ማየት አለብሽ። ከህፃናት ጋር ነው የማወራው፣ ከትልልቅ ሰዎች ጋር ነው የማወራው። ቋንቋዬ ምን አይነት ነው? መዝገበ ቃላት የራሱ የዳበረ ነው ወይ? ለአንቺ የማወራው ነገር ትረጂዋለሽ ወይስ ሩቅ ነው የሚለውን እስካላየሽ ድረስ እኔ ተናገርኩ እንጂ ሰማን ሽግ ተግባባን ልንል አንችልም። ስለዚህ ለ audience ኡ የሚመጥን ነገር ማውራት መቻል አለብን ማለት ነው። በቃላታችን በሁኔታችን በሙሉ እሱን እሱን ልንጠነቀቅ ይገባል። ስለዚህ ቦታ ብቻ አይደለም፣ ዝግጅትም ይፈልጋል ማለት ነው።
በደንብ
በደንብ ዝግጅት ይፈልጋል፣ ልምምድ ይፈልጋል። ግን ክህሎት ስለሆነ በጊዜ ሂደት ብትሰሪበት ምንሻሻልበት ምናድግበት ነገር እንደሆነ አይቻለሁ።
ቤተሰቡን ሳስብ ነበር እና ልጆች የሚሰሩት ወላጆች ናቸው።
እውነት ነው፣
ከፍ እያሉ ሲሄዱ ለመግባባት የሚቸገሩ ቤተሰቦች አሉ። ሁሉም ናቸው ባንልም ማለት ነው። እና ደረስኩ ማለት ነው፣ እንዲህ ነው ማለት ነው ይባላል ከወላጅም፣ ልጅም ደግሞ መልስ የመመለስ ነገር ላይ ይሄዳል።
እውነት
እና ወጣትነት ላይ ያለውን communication ወይም ተግባቦት እስቲ እናንሳ ብዬ ነው።
እውነት ነው። አንድ ጊዜ ምን አደረግኩኝ? 12ኛ ክፍል ተማሪዎች ናቸው፣ ፈተና ሊፈተኑ የደረሱ ናቸውና ለዛ ለማዘጋጀት ከአንድ ኮሌጅ ጋር collaborate አድርገን እንሰራ ነበር እና ልክ አሰልጥኛቸው ስጨርስ በአምስተኛው ቀን መጨረሻ ምን አልኳቸው? ወላጆቻችሁ ምን ያህል ትወዳችኋላችሁ አልኳቸው። እኔም ራሴ ወላጅ ስለሆንኩ ልጅሽ የሚልሽ ነገር ያለውን ዋጋ እረዳለሁ በጣም። ከዛ በኋላ እኔ በጣም ነው እናቴን የምወዳት፣ እኔ አባቴን የከፈለልኝን ነገር ብዙ ነገር አሉ። እነሱ ግን ያውቁታል ወይ አልኳቸው። እኔ እንጃ አሉ። ስለዚህ ሁላችሁም ስልክ ይዛችኋል? አዎ። ስልካችሁን አውጡና ደውሉላቸው። አባቴ እንዲህ እንዲህ ስላረክልኝ አመሰግናለሁ፣ ላጠፋችሁት ደግሞ ጥፋት ካለ በጣም ይቅርታ የኔ እናት በሏቸው አልኳቸው። ሁሉም ተማሪ ወጣ፣ ስልክ ደወሉ። ከዛ ሲደውሉ አብዛኛው ወላጅ ምን ያለ ይመስልሻል?
የሚደነግጥ ይመስለኛል፣ ግራ የሚገባው።
በጣም ትክክል፣ በጣም ነበር የደነገጡት። ምን ሆነሽ ነው ያለ ወላጅ አለ። ምን ፈልገሽ ነው? እንዴት ነው ወድሻለሁ ብለሽ ቀጥለሽ የሆነ ነገር favor
አባብል ቀጥሎ የሚመጣው ጥያቄ ምንድን ነው?
ያሉ ወላጆች ነበሩ። የመጡ ወላጆች ነበሩ ኮሌጁ ድረስ። ያለ እኔ ምን አሳየኝ ብትኝ በቤተሰቡ መካከል እወድሃለሁ፣ እወድሻለሁ፣ በጣም ይቅርታ መባባልን አንዳንዴ ልማድ አታደርጊው። ከዛ ስልጠና በኋላ ግን በጣም የሚያስደስቱኝን ውጤቶች አገኘው። ከወላጆቼ ጋር አንድ room ውስጥ ቁጭ ካልኩ በጣም ቆይቼ ነበረ የሚሉኝ ተማሪዎች ብዙ ናቸው። ለምን ስላቸው አውርተን አንግባባ። Suicide commit ሊያደርጉ ወስነው ወይም ራሳቸውን ለማጥፋት አቅደው በዛ ስልጠና ያገኟቸው ልጆች ነበሩ። ለምን ስላቸው ከዚህ በላይ እናቴ አትረዳኝም፣ አባቴ አይረዳኝም የሚሉ ልጆች ነበሩ። አይገርምም?
ግን ለምን የሚፈጠር ይመስልሻል ያ ነገር እንደ ባለሙያ?
አዎ፣ እኔ ባየሁት የመጀመሪያው ነገር አንቺን ምህረትን እንደ ምህረት ቋንቋሽን፣ አገላለጽሽን ባልተረዳሁሽ ልክ እና በእኔ ልክ ልሰፋሽ በሞከርኩ ቁጥር ይጠብሻል ወይ ይሰፋሻል አይደል? በእኔ ልክ ልሰፋሽ ከሞከርኩ ዘመኑ ሌላ ነው፣ አነጋገራችን ሌላ ነው። ያ ይህ እያራራቀን ይሄዳል። ስለዚህ ብዙ ወላጆች አትሰማኝም ይላሉ። ልጆችም ልክ እንደዛው ይሉኛል። አይገርምም? ወጣቶቹ ራሳቸው። ስለዚህ ሁለቱም ስራ ይፈልጋል። ካለበለዚያ ግን ርቀታችንን እያሰፋን ድልድይ ሳንፈጥር እንሄዳለን።
ሁሉም ጋር ያስፈልጋል መግባባትና ግን የመግባባት አለመኖር ምንድን ነው የሚያመጣው ነገር?
የመግባባት አለመኖር መራራቅን፣ አብረሽ ሆነሽ አብረሽ አለመሆንን፣ የሚረዳሽ ሰው ማጣትን። ሰው እያለሽ አንዳንዴ ሰው የለሽም አይደለም? ይሄ በአካል የማትነኪያቸው social media ላይ ያሉ ጓደኞች፣ ተከታዮች ይኖሩሻል። ላልቅስ ብትይ ትከሻ የሚሰጥሽ ሰው የለም። ይሄን ነገር አግዚኝ ብትይ እጅ የሚሰጥሽ ሰው የለም። መራራቅን ይፈጥራል። ደስታሽን ይቀንሰዋል። ሰዎች አይረዱኝም ትያለሽ። ስነ ልቦናዊም ጫና በደንብ አድርጎ አለው። ድባቴ ውስጥ ትገቢያለሽ። እንደ ወጣት ደግሞ እንዳልኩሽ ብዙዎቹ ጋር ከመስራት የተነሳ የተለያዩ አይነት እኔ በስም ሰምቻቸው ማላቃቸው አይነት addiction ኖች ውስጥ ወይንም ሱሶች ውስጥ ሁሉ ይገባሉ።
ሽሽት ነው። ከዛ ወዳጅሽ ማን ይሆናል? Social media ይሆናል፣ AI ይሆናል። አሁን የምናደርጋቸው ነገሮች በሙሉ አንቺን አለሽ ግን የለሽም። እናት አባት አለኝ ግን እናቴን የምፈልጋት ጫማ ለመግዛት ብቻ እንዳይሆን እና ሰው እያለሽ ሰው እንደሌለሽ ትሆኛለሽ። ለራስሽም ደስታሽን እያጣሽ በጣም ድባቴ ውስጥ እየገባሽ እየተጨነቅሽ የመምጣት ነገር አለው።
አንዳንዴ እንደዚህ አይነት አለመግባባቶች ሲፈጠሩ ምን ይባላል? አረ መጀመሪያ ከራስሽ ጋር ታረቂ ወይም ደግሞ ከራስ ጋር ታረቅ ይባላል። እና ሰው መጀመሪያ እንዴት ነው ከራሱ ጋር መግባባት የሚችለው? ከራሱ ጋር ሲግባባስ ምንድን ነው ትርፉ? ጠቀሜታው ምንድን ነው?
ትርፉ በጣም ብዙ። ከራሱ ጋር የተግባባ ሰው ከዓለም የተግባባ ሰው ነው ብዬ ነው የማምነው። ምክንያቱም የራሴን የሚሰማኝን ሀሳብ ታምኜ ለራሴ ለአንቺ እስካልነገርኩሽ ድረስ ለምህረት ደስ ይላታል ብዬ ለጆሮሽ የሚመስጠውን ነገር ብቻ ብነግርሽ፣ ስገባ ግን ወደ ራሴ ወዴትም አታሸሹ ህሊና አለ አይደለም። ስመለስ ግን ወደ ራሴ ምንድን ነው እኔ ምን አይነት ሰው ነኝ? ማስበውን እንኳን የማልናገር፣ ቅር ሲለኝ የማልናገር፣ አልፈልግም ማለት የማልችል ሰው አይደለም እየሆንኩ ሲሄድ ከራሴ እየተጣላው ከአንቺ ብታረቅ ምንድን ነው ነጥቡ? ምንድን ነው ነጥቡ?
ምንም የለው።
ምንም ምንም። At the end of the day ከራስሽ ጋር ስለምትቀሪ ማለት ነው። ስለዚህ ከራሴ ጋር ለመታረቅ እኔ እንደ አንድ ግለሰብ ምንድን ነው የምወደው? ምንድን ነው የምጠላው? አንቺን ማከብር ሰው ነኝ፣ በንግግር courtesy ወይም ስነ ስርዓት ያለኝ ሰው ነው ብዬ ማስብ ከሆነ ሁኔታ ፈልጌ አለባበስሽን፣ ስልጣን ደረጃሽን ምናምን አይቼ የምቀየር ከሆነ ራሴን check ማድረግ አለብኝ። ከራስሽ ጋር በደንብ አድርገሽ ወደ ውስጥሽ ማየት፣ መታረቅ፣ የምታስፈልጊበት ዋጋ የምትሰጭበት ቦታ ጋር ብቻ መሆን፣ መናገርሽ point ሲኖረው ብቻ መናገር። እሱ ስታደርጊ ራስሽን ስታከብሪ ደግሞ ዓለም ነው የሚያከብርሽ። አይገርምም?
ብዙ ስልጠናዎችንም እዚህ ላይ እንደ መስጠትሽ ትዳር ላይ ያለውን መግባባት እስቲ እናንሳ። እንዴት ነው ትዳር ላይ ያለ መግባባት የሚፈጠረው? ከዛስ ተግባብተው ነው ትዳሩ ላይ የመሰረቱት፣ ግን ደግሞ እዛ ውስጥ አለመግባባት መጣ እንበልና እንዴት ነው መሆን ያለበት?
ትዳር በጣም የሚገርም ተቋም ነው። እግዚአብሔር በጣም አክብሮ የሰራው፣ ልጆች የምትፈጥሪበት፣ እድለኛ ሆነሽ ጎብዘሽ ሰው ስትመርጪ፣ እንደው ፈጣሪ ምረቶች ቅድም እንዳልኩት ጥሩ ሰው ጋር ከወደቅሽ በጣም ደስተኛ የምትሆኝበት፣ በዛው ልክ ደግሞ የማይሆን ከሆነ ለሁለቱም አካላት የሚሰብር ነገር አለው። እኔ ሳስተውል በብዙ ትዳሮች እና አንድ ያየሁት ነገር እንደ ሴት እና እንደ ወንድ በጣም እንደምንለይ ነው። ይሄንን የምናገረው ከራሴ experience፣ ከሰማኋቸው ታሪኮች እና እኔም ራሴ ደግሞ ስለ ትዳር ብዙ እማራለሁ፣ ከእነሱ ነው share የማደርገው ማለት ነው። ስለዚህ የመጀመሪያው ነገር ብንረዳ ደስ የሚለኝ በዚህ እንደው ተመልካቾችን ቢይዙልኝ እኛ እንደ ወንድ እና እንደ ሴት በጣም ነው የምንለያየው። እኔ እና አንቺ አሁን ምናችን አንድ አይነት ነው፣ ጾታችን፣ ከዛ ውጪ ምንም። የመጀመሪያው ነገር ሴቶች ለምሳሌ ዙሪያ ጥምጥም የሚመስል ልንናገር እንችላለን። የማይገናኙ የሚመስሉ ሀሳቦችን አንዱን ከዚህ አንዱን ከዚህ አድርገን ልናወሳስብ እንችላለን። ሁሉም ተመልካች ይህን ቢያየው ደስ ይለኛል። The Tale of Two Brains የሚል ቪዲዮ ሳይ እኔ ብዙ ነገር ገባኝ። እሱ ሲናገር ምን ይላል? ሴቶች ጭንቅላት እንደ box file ወይም እንደ ሳጥን ብላችሁ ብታስቡት አንዱ ሳጥን ስለ ትዳር፣ አንዱ ሳጥን ስለ ስራ፣ አንዱ ሳጥን ስለ ልጅ ቢሆን አንዱ እንደ ኤሌክትሪክ በገመድ ተያይዟል። የተያያዙ ሳጥኖችን መሳል እንችላለን። ስለዚህ አንዱን ሳጥን ስነካ ኤሌክትሪክ አሁን አለማስተላለፍ እንደማይችል ልክ እንደዛ የኛ ሀሳብም አለመሮጥ አይችልም፣ ይነካካል። ይሄን ግን እኔና አንቺ ነን ልንግባባ የምንችለው ሴት ለሴት አይደል?
ሴት ለሴት ሲሆን አዎ።
ስለዚህ የተያያዙ ናቸው የመጀመሪያው። ስለዚህ አንድ ሀሳብን ከፍተና ስለ ትዳር እያወራን ድንገት ሄደን ስለ ጦርነት ልናወራ፣ ድንገት ሄደን በቃ ግን እንገናኛለን። ለምን? የእኔም አንቺ ማፈጣጠር አንድ አይነት ስለሆነ ማለት ነው። ይሄ ወንዶች ጋር ግን ሲመጣ ይላል ያ ሰው ሲናገር አንዱ box ከሌላው box ተራርቆ ነው የተቀመጠው። ስለዚህ ስለ ትዳር እያወራን ከሆነ ዘለን ስለ ልጅ ዘለን ስለ ኳስ አናወራ። አንዱን ዘግተን ከዛ ደግሞ ስለ እንትን እናውራ ልንባባል እንችላለን። ስለዚህ ተፈጥሯችን ይለያያል። ወንዶች ሴቶችን አወሳሰብሽው ከማለታቸው በፊት ተፈጥሯን መረዳት አለባቸው። ሴቶችም ደግሞ ወንዶችን እንዴት ነው የማያያዝልህ፣ ይሄ እኮ በጣም ቀላል የሚገናኝ ነገር ነው ከማለታችን በፊት በእነሱ አይምሮ ሲሰራ እንዳልኩሽ የተራራቀ ማይገናኝ ሀሳብ ነው። ለምን አንድ አይነት አንሆንም ማለት አይቻልም ማለት ነው።
አዎ፣ ይህንን ስታነሺ ምን እያሰብኩኝ ነበር? አንዳንዴ ውስጣችን ላይ ያለው ሀሳብ ሌላ ነው፣ ወይ ከትዳር አጋራችን ጋር ስናወራ ሊሆን ይችላል፣ ወይ እንደ ቤተሰብ ሊሆን ይችላል። ውስጤ ላይ ያለው ሀሳብ ሌላ ነው፣ ማወራው ሌላ ነው። ግን እንድትረጅልኝ እፈልጋለሁኝ እና ይሄኛው miscommunication ወይም ደግሞ ይሄኛው ያለ መግባባት እንዴት ነው የሚፈጠረው? ለምንድን ነው ሰዎችን ውስጤ ላይ ያለውን ነገር ሳላወጣው ግን ደግሞ እንዲረዱ የምፈልገው ለምንድን ነው?
አየሽ፣ ድክመታችን እሱ ነው። እኔ ራበኝ ሳልልሽ ለምንድን ነው ሌላው ሰው አዎ፣ እቱ ርቧታል ብሎ ተረድቶ፣ እንደውም የምትወደው ድንች ወጥ ነው፣ ድንች የምወድ ከሆነ ብሎ ቢያቀርብልኝ፣ እጅ ውሃ ቢሰጠኝ፣ እንዲያጎርሰኝ፣ እንደው እንዲያኝክልኝ፣ እንዲውጥልኝ የምጠብቀው ለምንድን ነው? የእኔ ስራ አይደለም ወይ የራሴን ሀሳብ መግለጽ መቻል አይደለም? ስለዚህ እኔ አንቺን ምህረት እንዴት ነው ማትረጂኝ ከማለቴ በፊት፣ ይሄን ስል ብዙ ጫና እንዳለው ይገባኛል። ግን የራሳችን ኃላፊነት መውሰድ የመጀመሪያው step ነው ብዬ ነው የማስበው። የራሴን ሀሳብ ከራሴ ጋር ተዘጋጅቼ እኔ የምፈልገው አንድ ሁለት ሶስት ነው ብዬ መንገር መቻል። ብዙ ጊዜ ትዳር ውስጥም ችግራችን እሱ ነው። አይገርምም? የብዙ ትዳሮች መፍረስ እኔ ሳይ ወይም የመሻከር አብረው እያሉ መለያየት አለ አይደለም፣ የእሱ አንዱ ምክንያት ብዬ የማስበው አንዱ ከሌላው የሚጠብቀው ነገር ደግሞ ሳይገለጽ እንደ ከፋኝ፣ በተለይ ሴቶችን በዚህ የምናስቸግር ትንሽ ይመስለኛል። እንዳልኩሽ ሲመጣ ስለምሰማ፣ ከዛ አንደኛ ለራሴም ስቀየም ማረገው ገልጬለታለሁ ወይ፣ ነግሬዋለሁ ወይ፣ ከዛስ በኋላ እንዴት እንደከፋኝ ምን እንደተሰማኝ መግለጽ መለማመድ ያስፈልጋል። ያንን ባህል ስታደርጊ ሰዎች እሷ እኮ እንዲህ አትወድም እንዲህ ትወዳለች እነሱ ሁሉ ይሉልሻል ከዛ በኋላ። ስለዚህ መጠበቅ ወይም expectation ትልቁ ክፍተታችንን የሚፈጥር ነገር ነው።
ስለዚህ የምንፈልገውን ነገር ቀጥታ መናገር።
መናገር መቻል፣ ከዛ በኋላ በመደጋገም ነው ግን ባህል ሊፈጠር የሚችለው። ስለዚህ ደጋግማችሁ ሳትታክቱ ሰው ይረዳልኝ ከማለታችን በፊት እኛ ሳንታክት ማስረዳት፣ የአቋም ሰው መሆን በጣም ይረዳል።
በጣም አመሰግናለሁኝ ቴንሽ። ባነሳነው ሀሳብ ላይ ተግባቦት ላይ እንደ መስራትሽም እንደ ማጠቃለያ እንደ መልእክት የምታሳልፊው ካለ እናንሳና እንጨርሳለን።
እንዴት አድርገን እናዳብር የሚለው ላይ እኔም ራሴ continuously ወይም ዘላቂነት ባለው መልኩ የተግባቦት ክህሎቴን ለማስተካከል እንደሚሰራ ሰው የመጀመሪያው ልናደርግ የሚገባው በእዝነት ወይም በርህራሄ መስማት መቻልን ነው። ስንናገር ደግሞ ሰዎች ይስሙኝ ይረዱኝ ብቻ ሳይሆን ራሳችን መግለጽ፣ መዝገበ ቃላቶቻችንን ማብዛት፣ ስሜትሽን በቃላት መንገር መለማመድ፣ ለዚህ መጽሐፍትን ማንበብ፣ ፊልሞችን ማየት በጣም ይረዳል። አሀ እንዲህ ይገለጻል ይሄ ስሜት ብለሽ እንድትይ ያደርጋል። ሌላኛው ነገር ደግሞ ስንሰማ ለመመለስ አለመቸኮል። ያ ምን ያደርጋል? ሰውየው ወይ ተናጋሪውን ሙሉ ለሙሉ እንድንሰማና መፍትሄ እንድንሰጥ ያደርጋል። ሆነ ብሎ ግን ራስን ማሰልጠን ያስፈልጋል ብዬ አስባለሁ። Networking ቦታዎች ወይንም connection መፍጠር የምንችልባቸው ቦታዎች መሄድ፣ አዳዲስ ሰዎችን መተዋወቅ፣ ልጆቻችንን ደግሞ ወላጆች በእውነት ይህን በጣም አደራ ማለት እፈልጋለሁ። ወላጆችም ደግሞ በደንብ አድርጎ የልጆች ዓለምን ለመረዳት መሞከር፣ ወላጅነቱ guide ማድረጉ ሳይቋረጥ እሱ ማድረግ ቢቻል። የትዳር አጋርነት ውስጥ ደግሞ ፍቅር አለ፣ ብዙ ነገር ግን ይመጣል። በከፍታ በዝቅታ ውስጥ ግን መተዛዘንን አለማጣት በጣም አስፈላጊ ነው ብዬ አስባለሁ። እሷ መውጫ ስለሌለው ትዳር መግቢያ እንጂ መውጫ የለውም ጥሩ ነገር ላይ እስከሆንሽ ድረስ አብረሽ። እና የመጨረሻው ብሎ ለሶስተኛ አካል ጉዳያችንን አውጥተን ከመናገራችን በፊት make sure አብሮን ያለው ባላችን ወይም ሚስታችን ምን እንደሚሰማን ማወቃቸውን፣ እሱን ሳናሳውቅ አትረዳኝም ብለን እንዳንደመድም ራሳችን ላይ እንድንሰራ እላለሁ።
በጣም አመሰግናለሁኝ። ጥሩ ሀሳብ ነው ያነሳ ነው። እንዲሁም ደግሞ በጥሩ አድርገሽ ደግሞ አንቺም በደንብ ተንተን አደረግሽው።
አመሰግናለሁ።
የህይወት ክህሎት አሰልጣኝ እቴነሽ ተስፋ በጣም አመሰግናለሁኝ ስለመጣሽ። መልካም ጊዜ እንዲሆንልሽ እመኛለሁኝ።
አመሰግናለሁ ምረት።
እሁድን በኢቢኤስ ይቀጥላል። ጥሩ ጊዜ ይሆንላችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።